ያረፈደ ፍቅር ክፍል 11። ፊርዲ፣ ምንድን ነው የሆንሽው? ምንድን ነው ፊትሽ? ደህና ነኝ ሀኒ፣ ትንሽ እኮ ነው ከበር ጋር ተጋጭቼ ነው። አይደል ፊርዲ፣ ማን ነው እንዲህ ያደረገሽ? ፊትሽ እኮ በልዟል። ማን ይመታሽ? ለምንስ ነው እዚህ አይደለሁም ብለሽ ዋሸሽኝ? ሀኒ እንዳትጨነቂ ብዬ ነው። ሰሞኑን ምንም ደህና አይደለሁም። ከኢብራሂም ጋር ትንሽ ተጋጭተናል። ጠርጥሬ ነበር ፊርዲ። ከመጀመሩ ነው መደባበቅ ተጀመረው። ለዚያውም እንደዚህ እስክትሆኚ ለብቻሽ። ወላሂ በጣም ታናድጃለሽ። ቻው። ሀኒያ ብሽቅ ብላ ቦርሷን ይዛ ስትወጣ፣ ሀኒ ባክሽ እንደዚህ አትሆኝ። ሀኒ መጨከን አልቻለችም። ተመልሳ መታ አቀፈቻት። ልደብቅሽ ፈልጌ እኮ አይደለም፣ ለራስሽ ብዙ ጭንቀት አለብሽ። እንዴት ልጨመርብሽ? ይቅርታ ሀኒ። ፊርዲ ምንም ይሁን ካንቺ አይበልጥብኝም። ምን ልሁን ብሎ ነው የመታሽ? ኡፍ እቤት እንድቀመጥ ስራው እንደዛ ይፈልጋል። ትንሽ ተጨቃጨቅን። ታውቂያለሽ ኢብራሂም ስሜታዊ ነው። በቃ ፊርዲ ምን እንደምልሽ አላውቅም። ሀኒ ምንም አትበይኝ። የትም እንደማልሄድ ስለሚያውቅ ነው እንዲህ የሚሆነው። ለልጆቼ ስል ሁሉንም እችላለሁ። ልጆቼ? ፈገግ ብላ እጇን አንስታ ሆዷ ላይ አረገች። የምርሽ ነው ፊርዲ? በአዎንታ ፊቷን ነቀነቀችላት። የኔ ቆንጆ ጓደኛ ማሻላህ እንኳን ደስ ያለሽ በአምላክሽ። እንደ መተከስ ብላ ምነው ፊርዲ ደስተኛ አይደለሽም እንዴ? አይ እናትነት እኮ ትልቅ ሀሴት ነው፣ ለሱ አይደለም እና የኢብራሂም ነገር ነው እንጂ የሚያስጨንቀኝ። ነግረሽዋል? እንዴታ! እና ነፍሰ ጡር መሆንሽን እያወቀን የመታሽ? አዎ ሀኒ፣ ይልቅ እሱን ታዩና ኢጃዝ እንዴት ነው? ደህና ነው አልሐምዱሊላህ። ፊርዲን ከተኛችበት አስነስታ ሻወር እንድትወስድ አድርጋት ቡና አፍልታ ድብርቷን አስለቀቀችላት። ፊርዲ ህመሟን ረስታ ቆንጆ ጊዜ አሳልፈው መግሪብ ሰግዳ ሀኒያ ወደ ቤት ለመሄድ ተነሳች። ፊርዲ እስከ በር እየሸኘቻት ሀኒያ ወላሂ ዛሬ ድብርቴን ያስለቀቅሽልኝ፣ እባክሽ አታካብጂ፣ ደግሞ ዝም ብለሽ አትተኝ፣ ራስሽን ተንከባከቢ፣ ከስራ ስወጣ እየመጣሁ አይሻለሁ። በቃ መመረቄ ለጌጥ ሆኖ ሊቀር። መሬት መሬቱን እያየች አይ አንድ መፍትሄ አለ። ምንድን ነው? ለመስማት ሰፍ ብላ ለትንሽ ጊዜ ፍቃድ ትሞያለሽ። ከዚያስ ወይ አንቺ ደግሞ የኑሮ ሁኔታ በራሱ ሲከብደው አንቺ እንድትሰሪ ይፈቅድልሻል። አንቺ ምርጥዬ እኮ ነሽ፣ የኔ ባትሆኚ ይቆጨኛል። በቃ ነገ ላውጣ። አይ እኔ ጨርስልሻለሁ፣ አትልፊ። እሺ የኔ ሁሉ ነገር በይ በይ የኔ ወሬኛ፣ ሊነጋ እኮ ነው እዚህ ቆሜ። ቻው ግቢ፣ ብርድ ነው። እሺ ቻው፣ ስትገቢ ደውይ። እሺ ወሰላሙ አሌይኩም። ጉንጯን ሳም አድርጋ ስትወጣ ከኢብራሂም ጋር ተጋጩ። አሰላሙ አሌይኩም ሀኒያ። ወአሌይኩም ሰላም፣ እንዴት ነህ? አልሐምዱሊላህ። ባለቤትሽ እንዴት ነው? ደህና ነው አልሐምዱሊላህ። መርሐባ። ሊገባ ሲል ጠርታ አስቆመችው። ኢብራሂም አቤት። አንዴ ላናግርህ? ይቻላል። ምነው ችግር አለ? ኢብራሂም ፊርዲ ምን ያህል እንደምትወድህ ታውቃለህ አይደል? ለምንድን ነው የመታሃት? ሀኒ ያውቃለሁ። እኔም በጣም ነው የምወዳት። ትንሽ ስሜታዊ ሆኜ ነው። ኢብራሂም በደንብ አድምጠኝ። ፊርዲ ማለት ለእኔ እንዲህ ነች እንዲህ ነች ብዬ አልነግርህም። ምክንያቱም በደንብ ጠንቅቀህ ታውቃለህ። ስትከፋ ማየት አልፈልግም። ከእንግዲህ እንኳን እጅህን ልታነሳባት በአንተ ምክንያት አንድ ዘለላ እንባ ቢፈሳት ወላሂ ነው የምልህ ኢብራሂም፣ ከእኔ ጋር ትልቅ ጦርነት ውስጥ ትገባለህ። ባለፈው እንደዛ ሸፋፍኜ እንድትተው ያደረግኩላት ለአንተ ክብር ስላለኝ ነው። እንደሱ ያለ ሴት እድሜ ዘመንክን ብትፈልግ አታገኝም። ከእናት አባቷ ቤት አድራ ተቀብላ የወሰድካት ፊቷን በቦክስ ልታበልዝ አይደለም። ነግሬካለሁ፣ ተጠንቀቅ። በቆመበት ጥላው መኪናዋን አስነስታ ሄደች። ዛሬማ ኢጃዝ ከቤት ያባረኛል። ምነው ቤት ባልኖረ። ስልኳ ሲጮህ ከቦርሳ አውጥታ ስታየው ኢጃዝ ነው። ሄሎ፣ አሰላሙ አሌይኩም። ወአሌይኩም ሰላም። የት ሄደሽ ነው? ፊርዲ ጋር ነበርኩ። እሺ ቶሎ ነይ። ኡፍ አልሐምዱሊላህ አልተቆጣም። መንገዱ ተዘጋግቷል። እቤት እንደደረሰች ኢሻ አዛን አለ። ስትገባ ሳሎን ኢነብ ቁጭ ብላ ቲቪ ታያለች። አሰላሙ አሌይኩም ኢኑ። ወአሌይኩም ሰላም ሀኒታ መጣሽ? አዎ ቆዩ አይደል መንገድ ተዘጋግቶ አፍወን። እረ አብሸሪ አውቀው የለ የአዲስ አበባን መንገድ። አዎ እሱስ ኢጃዝ አልገባም እንዴ? እረ ገብቷል። ነገ በረራ አለብኝ ብሎ ሻንጣውን እያዘጋጀልሽ ነው። የምን በረራ? የስራ ስብሰባ አለብኝ ሲል ነበር። መጨረሻው ተሻለውና ነው። እስቲ አንቺን ከሰማሽ እኔን መች ይሰማኛል? እሺ በቃ እንዳይደብርሽ መጣው። የመኝታ ቤቱን በር ስትከፍት ኢጃዝ ሻንጣውን እያዘጋጀ ነው። ወዴት ልትሄድ ነው? መጀመሪያ ሰላምታ አይቀድም? ኢጃዝ መልስልኝ፣ ወዴት ልትሄድ ነው እያልኩ ነው። አትቆጪ፣ እኔ እኮ ህፃን ልጅሽ አይደለሁም። ትልቅ የስራ ስብሰባ አለብኝ። ከ2 ቀን በኋላ እመለሳለሁ። ምን ማለት ነው? ቁስልህ እኮ አልደረቀም። መሞት ነው እንዴ የምትፈልገው? አዎ። ጤነኛ አይደለህም እንዴ? ለእብድ ሁሌም ጤናማው ሰው እብድ መስሎ ነው የሚታየው። የራስህ ጉዳይ ግን በኋላ እምን ብትታመም ዞር ብዬ እንኳን check አላደርግህም። ኢጃዝ እባክህን ንቃ እያልሽ አታለቅሽም? ስራም አላጣው። ከፈለክ መሞት ትችላለህ። በሩን ከፍታ ልትወጣ ስትል እጇን ይዞ ወደ ራሱ ስቦ አስጠግቷት፣ እውነት በሞት አታለቅሽም? ልቀቀኝ ወደዚያ፣ ለምን ድብና አትልም? መንጭቃ አስለቅቃ ወጣች። ምን አለሽ? አይሰማም ኢኑ፣ የራሱ ጉዳይ። ሀኒ አትናደጂ፣ እሱ ራሱ የሚፈልገውን የሚያደርገው። ቡናችንን እንጠጣ። እሺ ኢኑዬ፣ አስጠበቅኩሽ አይደል? ትንሽ ብቻ። ኢጃዝ መቶ ተቀላቅሏቸው መጠጣት ጀመሩ። ሀኒያ እንዳኮረፈች ነው። ምንም አላወራቸው። እራት አቅርባ በልተው ኢሻ ሰግዳ ገብታ ተኛች። በጠዋት ተነስታ ኢኖ ሳትነሳ ቁርስ ሰርታ ጨርሳ ሳሎኑን ጠራርጋ ቁርስ ስታቀርብ ኢነብ ተነሳች። ኢጃዝ በረራው 2:30። ቁርስ ሳይበላ ሊወጣ ሲዘጋጅ ኢነብ በግድ አስቀመጠችው። ሀኒያ እንዳኮረፈች ነው ያለችው። በልተው ሲጨርሱ ለመሄድ ሲነሳ ሀኒያ ሲሄድ ላለማየት ወደ መኝታ ክፍል ገባች። ኢኑ ሻንጤን መኪና ውስጥ አስገቢልኝ፣ ሀኒያን አውርቻት ልምጣ። እሺ ወንድሜ። ሀኒያ አልጋ ላይ ቁጭ ብላ የኢጃዝን ፎቶ ታያለች። በሩ ሲከፈት ቶሎ ብላ ስልኩን አጠፋችው። ኢጃዝ ከጎኗ ቁጭ ብለው የኔ ውድ ሚስት ስትስቂ ነው የምታምሪው፣ ፈገግ በይ እንጂ። ኢጃዝ የምትሄድ ከሆነ ዝም ብለህ ሂድ። ልሄድ ነው። ከመሄዴ በፊት የምትነግረኝ ነገር ካለ። ምንድን ነው የምነግርህ? ምናልባት ላልመጣ እዛው ልሞት እችላለሁ። አውዙ ቢላህ ያመካል እንደ አንተ ሰውዬ ራስህ ላይ ታሟረታለህ። ምን ይታወቃል? አሁን ሰዓት እየሄደብኝ ነው። ለእኔ ያለሽን ስሜት ማወቅ እፈልጋለሁ። ልጄ አታርፍጂ። ኢጃዝ እየታገለች ቃል ልታወጣ ስትል የኢጃዝ ስልኩ ጠራ። Hello አቶ ኢጃዝ፣ ሰዓት እየረፈደ ነው፣ እየጠበቅን ነው። እሺ ይቅርታ፣ በቃ እየመጣሁ ነው። ሀኒ ስመጣ በደንብ አስበሽበት ትነግሪኛለሽ። እኔ ግን ከዚህ በኋላ ድብብቆሽ መጫወት አልፈልግም። በጣም እወድሻለሁ። አላህ ለእኔ ሀላል ያደረገልኝን ሴት አፍቅሬ በውስጤ ደብቄ ማብሰልሰል አልችልም። አንቺ ከተስማማሽ ስመለስ አንቺ የምፈልገውን ቃል ካገኘ አላህ ባዘዘው መልኩ ጥሩ የትዳር ህይወት ይኖረናል። አንቺን የሚመስሉ ቆንጆ ልጆች ወልደን አብረን እናረጃለን። በአላህ ፈቃድ። ደህና ሁኚ፣ ረፈደብኝ። ቻው። ግንባሯን ስሟት ወጣ። ሀኒያ ድንዝዝ ብላለች። ህልም ህልም እየመሰላት ነው። ኢነብ ወንድሟን ሸኝታ ወደ ሀኒያ ስትገባ ሀኒያ ፈሳለች። ሀኒ ሀኒያ ምን ሆነሽ ነው? ህልም አይደለማ ይሁን ነው። ሀኒ ለየልሽ። ዘላ ስትጠመጠምባት ኢነብ ፈራቻት። ኢኑ በህይወቴ እንደዚህ ተደስቼ አላውቅም። ቆይ ወንድሜ ምን ቢልሽ ነው? ያላትን ስትነግራት ኢነብ ፈገግ ብላ ፍቅር እብድ ያደርጋል የሚባለው በአንቺና በወንድሜ አየሁ። ወይ ኢነብ ደግሞ የምሬን ነው እኮ። እስቲ ወንድሜን ተመልከችው። ተከፍቶ የማያውቀው ጥርሱ ለአንቺ ሲሆን ወለል ይላል። ኮስታራው ኢጃዝ አንቺን አፍቅሮ ሳቂታ ሆኗል። ተመልከች እስቲ ራስሽን እንደ ህፃን እየቦረቅሽ እኮ ነው። የአንቺ mood መያዣ አልሆን። አትናደጂ በቃ የወንድሜ ሚስት፣ በጣም ደስ ብሎኛል ለእናንተ ወላሂ። ሁሉም ሰው ቢያውቅበት ከተጋባ በኋላ ይፋቀር። የእናንተን እያየ በይነይ ዛሬ ፏን የምንለው ፊርዲን ደውለን እንጠራታለን። ነይ ነይ። እጇን እየጎተተች ይዛት ወጣች። ወይኔ ሀኒያ እብድ እኮ ነሽ። ወንድሜ ባይወድሽ ነበር የሚገርመኝ። ሽንኩርት እየላጠች ፊቷን ሳታዞር እኔ የምልሽ ግን ይህ ነው። እሺ አንቺ የምትይ ለምን አታገቢም?
ኢነብ ዝም ስትል ዞራ ስታያት የኢነብ አይኗ በእንባ ተሞልቷል። ሀንያ የምትለጠውን ሽንኩርት ትታ ወደ ኢነብ ሄዳ ኢኑ አስከፋዎች እንዲህ በአላህ። አይ ኧረ ምንም አላረግሽም፣ አፉ በይኝ በአላህ። አይ አንቺ አይደለሽም ያስለቀስሽኝ፣ ቆሻሻው ስራዬ ነው። እስቲ አስቢው፣ ማን እንደኔ ያለች ቆሻሻ ሴት የሚያገባ ይመስልሻል? ኢኑ ትላንትሽ አልፏል፣ ዛሬ ሌላ ሰው ነሽ። እንደዚህ ሁለተኛ ስትይ እንዳልሰማሽ። አንቺ ብቻ ዱዓ አድርጊ። ደግሞ አንቺን የመሰለች ቆንጆ የሚያገባ እድለኛ ነው ሁሌ። ፈገግ እንድትል እንደ ሕፃን ልጅ መኮርኮር ጀመረች። አንቺ ሀንያ እረፊ እብድ። ሀኒ ኧረ በአላህ በር እየተንኳኳ ነው። የምለቅሽ መስሎሻል? መጣው በሩን ከፍቼ። ማን ይሆናል? ኢጃዝ ተመለሰ ይሆን? ሄዳ ስትከፍት የኢጃዝ እናት ነች። ሀንያ ደርቃ ቀረች። ልጄ እማማ እዚህ ምን ይሰራሉ? ልጄ እባክሽን አንድ የልጄን አይን ልየው እባክሽ፣ አንጀቴ ተላወሰ። በስለት መወጋጉን ከሰማሁ ዕለት አንስቶ የቁም ሞት ውስጥ ነው ያለሁት። ልጄ እባክሽን አንቺም ነገ እናት ትሆኛለሽ። የእናትነት ጣዕሙን ስትቀምሺ ያኔ ትረጇለሽ። አንዴ ብቻ አይኑልኝ፣ ምንም አልለውም፣ አይኑን ብቻ። ፍርፋሪ የፈለግኩኝ የገባሁ መስዬ አንዴ አይኑን አይቼው ልውጣ። እንባቸው እንደ ነሐሴ ዝናብ ፊታቸውን አጥለቀለቀው። ሀንያ ልቧ አራራላቸው። እናቴ ኢጃዝ ቤት የለም፣ እባክሽ ልጄ ተለመኝ። ወላሂ የለም እናቴ። እሺ የት ነው ያለበት? ሄጄ ከርቀትም ቢሆን አይኑን ልየው። እማ ለስራ ከሀገር ወጥቷል። በቃ እሺ ልጄ ደህና ነው? አሁን ደህና ነው። እሺ ልጄ አላህ ይስጥልኝ። እሺ። ሲሄዱ በሩን ዘግታ ቆመች። እያስመሰለች ነው። ልጇን በብር ቀይር የለ ታዲያ ለምን እንደዚህ ታነባለች? የሆነ እውነትም አለ ልከተላት። በሩን ከፍታ እየሮጠች ደረሰች። እማማ መራመዳቸውን ገታ አድርገው ቆሙ። ነገ ቤት ልምጣ። ነይ የኔ ልጅ እጠብቅሻለሁ። እሺ በቃ የታክሲ ልስጦት። አይ አለኝ ልጄ። እሺ ደህና ይዋሉ። ስትሄድ በአይናቸው እስክትገባ ሸኟት። አልሐምዱሊላህ ዱዓይን ሰምተክ መልካም ሚስት ለልጄ ሰጥተህልኛል። ሽኩር ይገባ። ቆየሽ እኮ ማን ነው? አይ ከቢሮ ነው። ለፊርድ የደወልሽላት? አይ ደውልላታለሁ። ቆይ እሺ። አያያ ናፈቀችኝ። አጠገቧ ሆኜ ምንም አይታወቀኝም ነበር። አንድ ወር ከሷ ብርቅ ይገርማል ወላሂ። እና ለምን አትደውይላቸው? ከመርየም ጋር አብረው ይምጡ። ግሩም ሀሳብ። ስልኬን ይዤ ልምጣ። እሺ። አያያ ከመርየም ጋር ፊርዲም ከልጇ ጋር መጥተው ፏ ብለው ዋሉ። ሀንያ ግን ሀሳቧ ሁሉ ያቺ እናት ጋር ነው። በየመሃሉ በሰመመን ትሄዳለች። ፈገግታዋ የውሸት ነው። ነግቶ ሄዳ እውነታውን እስክታውቅ አልመሽ ብሏታል። እንደምንም ሰዓቱ አሱር አልፎ ሊሄዱ ተነሱ። ለአያያ ምንም አልነገረቻቸውም። እንዳይጨነቁም በሆዷ ዋጥ አድርጋ ሳታስነቃ ሸኘቻቸው። ሀንያ ጥሩ ስሜት እየተሰማት ስላልሆነ ሲመሽ በጊዜ ራት በልተው ተኙ። እንቅልፍ አልወስዳላት። በሀሳብ ብዙ ቦታ ሄደች። ጨነቃት። እንደምንም ሊነጋጋ ሲል ተነስታ ሱብሒ ሰግዳ በሰገደችበት ምንጣፍ ላይ ጋደም ስትል እንቅልፍ አሸለባት። ስትነቃ ረፈድፈድ ብሏል። ከመኝታዋ ተነስታ መጋረጃውን ስትከፍት ፀሐይ ወለል ብሏል። ኢነብ አልነቃችም። ልትቀሰቅሳት አሳዝናት ትታት እታች ቀለል ያለ ቁርስ ሰርታ ለኢነብ ከዳ አስቀምጣላት በልታ ልብሷን ቀይራ ወጣች። ቀጥታ ስራ ሳትገባ ያቺ እናት ቤት አመራች። ሰፈር ስትደርስ የሆነ ነገር ብታደርገኝ ብላ ፈራች። እንደምንም ራሷን አደፋፍራ መኪናዋን አቁማ ሄደች። በሩን ስታንኳኳ ማንም የሚከፍት የለም። ልትመለስ እግሯን ስታነሳ በሩን መታ ከፈተችው። ልጅ መጣች። አሁን ማማ እንዴት ነው? አልሐምዱሊላህ። ስትቆይብኝ ጊዜ እኮ ትንሽ እንቅልፍ አሸለበኝ። ነይ ግቢ። እሺ ማማ። አለቃ ያልከኝን አጣርቻለሁ። ተናገር። ስሟ እኔ ሀንያ አህመድ ይባላል። ከተመረቀች አንድ ዓመት ነው። በምንድን ነው የተመረቀችው? በ accounting and finance። ስራ ይዛለች? አዎ አለቃ፣ አንድ ትልቅ ድርጅት ውስጥ ነው ተቀጥራ የምትሰራው። ይህም ብቻ ነው ያገኘኸው? አይ የድርጅቱን ባለቤት ነው ያገባችው። ማን ነው? ስለ እሱ አጣራክ። የኢነብ ወንድም ነው። በቀደም በስለት የተወጋው። ምን? አዎ አለቃ፣ ከቀድሞ በበለጠ በደንብ ተከታተላት።
ሀበሻ በሚስቱና በሀገሩ ሲመጡበት አይወድም ይባል የለ። ሀኒያን አይኑ እያየ የኔ ያደርጋታለሁ። እሺ አለቃ። ስለ ኢናብ ወንድም አድራሻ እንድታጣራ። ልጄ ያዢ እቤት ያፈራው። እሺ እናቴ ችግር የለውም። እሺ የኔ ልጅ ምን እግር ጣለሽ? እማማ ትላንት በጣም አሳዝነውኝ ነው። ከጀርባ የሆነ ድብቅ እውነታ እንዳለ ልቤ ይነግረኛል። እባኮትን እማማ ምናልባት ረዳውት ይሆናል ይንገሩኝ። ልጄ አንቺ ብለህ ሴት ነሽ፣ ግን ልጄ ይህን ማድረግ አልችልም። ለምን? የኔ ህይወት ምስቅልቅሉ የወጣ ጫፍ የሌለው ቅኔ ነው። ምናልባት ካልሞትኩ አንድ ቀን አጫውትሻለሁ። ማለት ካልሞትኩ ማለት። ልጄ አታስጨንቂኝ፣ አንድ ነገር ብቻ አወቂልኝ። ኢጃዝን ባልጥለውና እዚያ ቤተሰብ ውስጥ ባያድግ ይህኔ በህይወት አይኖርም ነበር። ማለት ልጄ ለማንም እንደማትናገሪ ቃል ከገባሽልኝ እነግርሻለሁ። ቃል እገባልሻለሁ ማማ፣ ለማንም ምንም አልናገርም። ኢጃዝን የ21 ዓመት ወጣት ሆኜ ነበር የወለድኩት። ቤተሰቦቼ በልጅነቴ ነው የዳሩኝ። የኢጃዝ አባት ባለጸጋ ነው። ወዳጀ ብዙ፣ በዚያውም ልክ በጣም ብዙ ጠላቶች ነበሩት። የመጀመሪያ ልጄ ነፊስ 5 ዓመት ሲሞላት ነበር ሁለተኛ ያረገዝኩት። ሁለተኛ ኢጃዝን ወለድኩት። ነዚፌ አላህ ይርሃማት በጣም የዋህ ነበረች። ጥሩ ህይወት ነበረ። ግን በመሀል ትልቅ ችግር ተፈጠረ። ገና ራስነቴን እንኳን ሳልጨርስ የልጆች አባት የገባበት ጠፋ። እሱን የበላ ጅብ አልጮኋል። በር በሩን ባይ የለም። ከአንድ ወር በላይ ቆይቶ ብቅ አለ። ዝናብ ነበር። እየተቻኮለ መጥቶ ቶሎ በይ ልጆቹን ይዘሽ ውጪ ፍጠኝ አለኝ። እኔም ስታደፍ በሩ በኃይል መንኳኳት ጀመረ። ብዙም ሳይቆዩ በሩን ሰብረውት ገቡ። ባለቤቴን በጥይት ፊት ለፊቴ ደፉት። እኔን አላዩኝም። እግሬ አውጪኝ ብዬ ልጆቼን ይዤ ሮጥኩኝ። ነዚፌን በጀርቤ ኢጃዝን ከፊት ይዤ ሮጥኩኝ። ከሳምንት በላይ ጎዳና ቆዩ። ቤተሰቦቼ ጋር እንዳልሄድ በእጄ ምንም ፍራንክ የለም። በየቤቱ እየዞርኩኝ እህል መለመን ጀመርኩኝ። አንድ ቀን ታዲያ በጣም የሚያምር ቅንጡ ቤት እህል ልለምን ገባው። መልከ መልካም ሴትዮ ምግብ አምጥታ ሰጠችኝ። በልቼ አመስግኜ ወጣሁ። በዚህ ሁኔታ ወራትን አሳለፍኩ። ጡቴ ወተቱ ደረቀ። ኢጃዝ ርቦት ያለማቋረጥ ያለቅሳል። ምን ላድርግ? አማራጭ አጣሁ። ምድር ዞረብኝ። እቤቴ ልሄድ አሰብኩኝ፣ ግን ቢገድሉኝስ ልጆቼ መላ ጠፋኝ። አንድ ሀሳብ መጣልኝ። ኢጃዝን እዚያች መልካም ሴት በር ወስዶ መጣል። ልጄን እየከበደኝም ቢሆን ወስጄ በር ላይ አስቀምጬ ተደብቄ መከታተል ጀመርኩኝ። የኢጃዝ አሳዳጊ ከስራ ሲመጣ በር ላይ አግኝቶት ሚስቱን ማጣራት ጀመረ። ጥሪውን የሰማችው ያልኪጅ መልካም ሴት መጥታ ልጁን አነሱት፣ ይዘውትም ገቡ። የግዴን ጨከን ብዬ ነዚፋን ይዤ ከቦታው ተሰወርኩ። ከዚያ ሰው ቤት ልብስ እያጠብኩኝ እንጀራ እየጋገርኩ ነዚፌን አሳደግኳት። ኢጃዝን ሁሌም እየሄድኩ እየተደበቅኩ አየዋለሁ። ነዚፌን 12 ድረስ አፈር ድሜ በልቼ አስተማርኳት። በመሀል መጥፎ ነገር ውስጥ ገባች። ልጄ ለወር ያህል ጠፋች። የት እንደገባች አልታወቀም። እንደ አባቷ እንዳይገሉብኝ ፈራሁ። ከአንድ ወር በኋላ የማላውቀው ስልክ ተደወለልኝ። አነሳሁት። ልጄ ነበረች። ድምጿን ስሰማ የሞተች ያህል አለቀስኩ። የት እንዳለች ስጠይቃት ልትነግረኝ ፈቃደኛ አይደለችም። መምጣት እንደማትችል ብቻ ነው የነገረችኝ። ከ8 ወር በኋላ መጣች። ነፍሰ ጡር ነበረች። ምንም አላልኳትም። መምጣቷን ብቻ ለእኔ ትልቅ ነገር ነው። ልትወለድ ተቃርባ ነበር። በመጣች በሳምንቱ ምጥ ያዛት። ሆስፒታል አሯሩጬ ወሰድኳት። ሁለት መንታዎችን ጥላልኝ አረፈች። በባዶ ቤት ለብቻዬን ጥላኝ ሞተች። መንታ ሴት ልጆችን አስታቀፈችኝ። ደረቅ ጡቴን አጥብቼ የቆርቆሮ ወተት እያጠጣሁ አደጉልኝ። የሆነ ቀን ልጆቹን አስተኝቼ ስራ ፍለጋ ስወጣ በር ላይ አንድ ወጣት ወደ እኔ ቤት ሲመጣ ተመልክቼ ቆምኩኝ። አልተሳሳትኩም፣ እኔ ጋር ነበር። ሰላም፣ እንዴት ኖት? አልሐምዱሊላህ። የነዚፋ እናት ኖት? አዎ ልጄ። እሺ ልጆት የኛ በጣም ብዙ ብር አለባት። ይህን ካልከፈለች እርሶንም የልጅ ልጆንም በህይወት እንድትቆዩ አንፈቅድም። ዝቶብኝ ሄደ። ምን ላድርግ? የምሆነው ጠፋኝ። የጠየቀኝን ብር ከየት ላምጣ? ለመንኳቸው። ቀስ እያልኩኝ እንድከፍል ነገሩ። ያን ብር እድሜ ልኬን ብሰራ እንኳን አላገኘውም። ምድር ጠበበችብኝ። ያለኝ አማራጭ ከኢጃዝ አሳዳጊ እያስፈራራሁ ብር መቀበል ነበር።
ለልጅ ልጆቼ ስል እንደዛ ማድረግ ጀመርኩ። ከሱ የምቀበለውን ብር ለእነዚህ አውሬዎች እየሰጠው ልጆቹን ሰው ቤት ተቀጥሬ ማሳደግ ጀመርኩ። እንደምንም አደጉልኝ። 5 ዓመት ሞላቸው። ኑሮ ከበደኝ። ግን ድንገት የባንክ አካውንቴ ላይ ብዙ ብዙ ብር ይገባል። ማን እንደሆነ ለማጣራት ብሞክርም አልቻልኩም። እዳውን ለመቀነስ እሱንም ጨምሬ መክፈል ጀመርኩ። አንድ ቆንጆ ስራ አገኘ። ቤት ነው የማጸዳው። አንድ ሀብታም ወጣት ቤት ግን መስማቴን ያልነበረብኝን ነገር ሰማሁ። ሊገድሉኝ ሲሉ አንድ መልካም ወጣት እኔን አትርፋ እራሷን አሳልፋ ሰጠች። ሀንያ ኢነብ የነገረቻት እናት እንደሆነች ስታውቅ ድንግጥ አለች። ለማረጋገጥ የምትሰሩበት ቤት ሰውዬ ስሙ ማን ነው? አማር። ሀንያ ክዋለች። የሚፈሰውን እንባዋን ጠራርጋ እናቴ አብሽሩ፣ አሁን መሄድ አለብን፣ እመለሳለሁ። ከዚህ ሀገር ትወጣላችሁ፣ ተመልሼ እመጣለሁ ማማ፣ ቃል እገባለሁ። ለብቻችሁ አልተዋችሁ፣ ትንሽ ጊዜ ብቻ ይስጡኝ፣ ሁሉንም ነገር አስተካክላለሁ ኢንሻአላህ። እሺ ካልሽ ምን ይደረግ። ሀንያ እየተቻኮለች ወጣች። ይበልጥ ጭንቀት ውስጥ ገባች። ምን እንደምታደርግ ሁላ ግራ ገብቷታል። ፊርዲ ጋር ሄዳ ሁሉንም ነገር ነግራት ትንሽ ቀለል አለላት። ሀንያ ሁለት የጭንቀት ቀናትን አሳልፋ ዛሬ ኢጃዝ ስለሚመጣ እንደምንም ካለችበት ስሜት ወጥታ እሱን ለመቀበል ሽር ጉድ ጀመረች። ኢነብ አግዛት ስራቸውን ጨርሰው ኢጃዝን መጠበቅ ጀመሩ። 1 ሰዓት ሆነ። ኢጃዝ አልመጣም። ሲቆይ ልትደውልለት ስልኳ ካርድ የለውም። የኢነብ ስልክ ዘግቷል። ሀንያ ካርድ ልትገዛ ወጣች። አለቃ፣ ሀንያ ሱቅ ወጥታለች። አመቺ ሁኔታ ነው። አሁን እናድርገው። አይ ጊዜው አልደረሰም። እሺ አለቃ። ሀንያ ካርድ ገዝታ ተመለሰች። ስትደውልለት ስልኳ ይጠራል፣ አይነሳም። ኢኖ አያነሳም። የሆነ ነገር ሆኖ ይሆን እንዴ? እረ ሀኒታይ በጎ በጎን አስቢ እንጂ ቢጨንቀኝ እኮ ነው። ይኸው መጣለሽ፣ በሩን ልክፈትለት። ሀንያ መጋረጃውን ከፍታ በመስታወቱ ወደ ውጭ አሻግራ አየችው። ኢጃዝ መኪናውን አስገብቶ አቁሞ ሲወረድ ኢነብ አቅፋ ስሩ ተሸጎጠች። ሚስትህ በጣም ናፍቃሃታል፣ ቶሎ ግባ። አንቺስ ወንድምሽ አልናፈቀሽም? እኔ እንኳን ልትናፍቀኝ ይቅርና በሀሳቤ ውልም አላልክብኝም። ሂጅ ከዚህ ዞር በይ። እንደውም እኔና ሀንያን የምፈልገው በልና እንግባ። ኢጃዝ በሩን ሲከፍት ሀንያ ፈገግ ብላ ተቀበለችው። ሻወር ወስዶ ሲወጣ እራት መብላት ጀመሩ። ትንሽ እንደበላች ኢነብ ስትነሳ ወዴት ነው እህቴ? ብይ እንጂ። በቃኝ፣ እኔ እናንተ ብሉ፣ ገብቼ ልተኛ። ምነው እህቴ ደህና አይደለሽም እንዴ? ወንድሜ ደህና ነኝ፣ ማረፍ ፈልጌ ነው። እሺ ኸይር፣ ደህና ደሪ። በልተው ሲያበቁ ሀንዬ የተበላበትን አነሳስታ በቃ ውስጥ ነኝ፣ ልብስን ላስተካክልልህ። እሺ እኔም ስለደከመኝ ገብቼ ልረፍ። እሺ በቃ ና። ልብሱን ከሻንጣው እያወጣች ልብስ ግን እንኳን በስትክክል ማጠፋት ትችልም አይደል? እኔ አይደለም ያጠፍኩት። እና ማን ነው? አብራን የነበረች አንድ የስራ ባልደረባችን ነች። ሀንያ ፊቷ ተለዋወጠ፣ እንደ መቅናት አረጋት። ኢጃዝ ከኋላዋ እያቀፋት ወደ ጆሮዋ ጠጋ ብሎ ቀንተሻል እንዴ? ለምንድን ነው የምቀና? ተይ እንጂ አልቀናሁም እያልሽ ነው? አልቀናሁም አልኩህ እኮ ኢጃዝ። ቀስ አድርጎ ወደ ራሷ አዙሯት፣ እሺ እኔ ከዓይንሽ መረዳት እችላለሁ። እሱን ታዩና ስሄድ የሆነ ነገር አዝዤልሽ ነበር። እረስቼዋለሁ ኢጃዝ ልቀቀኝ። ቀንተሻል ማለት ነው። ለማንኛውም እኔ ነኝ ያጠፋሁ። ማንም ሴት አብራኝ አልሄደችም። እውነት? እሺ። እና አትነግሪኝም አሁን? ልብሶቹን ላጣጥፋቸው ይበላሻሉ። እሺ ጥሩ። ልትነግሪኝ ካልፈለግሽ አላስገድድሽም። በድጋሚ ይህን ርዕስ አላነሳብሽም። አፍዋን። ትቷት ሊወጣ በሩ ጋር ሲደርስ ተግባር ከንግግር ይበልጣል። የግዴታ ቃል አውጥቼ እንደምወድክ እንድነግርህ ለምን ትጠብቃለህ? እርግጠኛ መሆን ስለፈለግኩ ከልሳንሽ ቃል አውጥተሽ እንድትነግሪኝ ስለፈለግኩ። እሺ እወድካለሁ። ፈገግ ብለው ወደ እሷ ተመልሶ አቀፋት። ታዲያ ለምን ደበቅሽኝ? ለአንተ ምናልባትም ቀላል መስሎክ ይሆናል፣ ለእኔ ግን ከባድ ነበር። እንደምወድህ ያወቅኩት ለሳምንታት አልጋ ላይ በሞትና በሕይወት መካከል ስትሆን ነበር። ቁጣክ፣ ማስፈራሪያ፣ ጩኸትህ ሁላ ናፈቀኝ። ሳላስበው ለካ በፍቅር ሰንሰለት ተከብቤ ኖሯል። አንተ ጀዝባ፣ ስለ ኢዛዝ መረጃ አገኘህ? አዎ አለቃ፣ ይኸው ሙሉ መረጃ። ጥሩ፣ አሁን እይታችሁን እሱ ላይ አድርጉ። እሺ አለቃ። ትውስታ። ከዚያስ ምን ተፈጠረ? ከዚያማ ለወር ያክል ሆስፒታል ተኝቼ አገገምኩ። ህይወትም ቀጠለች። ለሀንዬ የተዳፈነውን የዓመት ፍቅሬን ነገርኳት። እሷም እንደምትወደኝ እርግጠኛ ነበርኩ። ያኔ በስለት ተወግቼ ወደ ሆስፒታል ከመድረሴ በፊት እያለቀሰች ስትነግረኝ ነበር የሰማኋት። አልመሰላትም። እኔ ግን ልሞት እያጣጣርኩ በደንብ ሰምቻታለሁ። ፊቷ ቆማ ደፍራ ልትነግረኝ አልቻለችም። በስተመጨረሻ ለስራ ሄጄ ስመለስ በግድም ቢሆን ነገረችኝ። ለመጀመሪያ ጊዜ ሰላማዊ ምሽት አሳለፍን። ሳንጣላ ሳንደባበቅ ፍቅራችንን ተናዘን። ግን ምን ዋጋ አለው? አርፍደን ነበር። ቢሆንም ልዩ ምሽት ነበር። ቆንጆ ንጋት ነበር። ከእንቅልፌ ስነቃ ሀንዬ እቅፌ ስር ነበረች። ስተኛ እንደ ሕፃን ልጅ ታሳሳለች። አይኖቿ ተከድነው እንኳን ውብ ናቸው። የህንድ ዝርያ ያላት የሚመስለው ጸጉር የሴቱ ሁሉ ተሰንጥቆ ለሷ የተሰጣት ይመስላል። ሳያት ብውል ባድር ለአፍታ ከዓይኔ አይደክምም። በሙሉ አይኔ ላይ ታሳሳኛለች። ፍቅር ውስብስብ ነው፣ ልትገልጸው አትችልም። እንዲሁ መድከም እንጂ። በሐላል ሲሆን ደግሞ ይበልጥ። ፈገግ አለ ትውስታውን መለስ ብሎ እየቃኘ። ከዚያስ ህይወታችሁ እንዴት ሆነ? በጣም ደስ ይል ነበር። ያየን ሁሉ የሚቀናብን ጥንዶች ነበር። ሀንዬ እብድ ነች። በየሄድንበት ታሳብደኛለች። ብታብድም ያምርባታል። ንጹሕ ውበት አላት። በጣም ደስተኞች ነበር እስከሆነ ቀን ድረስ ማለት ነው። ቢሮ የነበርኩኝ ስልኬ በተደጋጋሚ ይጠራል። ስራ ላይ ስለነበርኩኝ አላነሳሁትም። ከዚያም ሳላየው ረሳሁት። ከአይመን ጋር ለሻይ ወጥተን ካፌ እያለን በስልክ message ተላከል። ምን ነው አቶ ኢጃዝ በስራ ተጠምደክ ነው ስልክን የማታነሳው ይል ነበር። ትዝ ያለኝ message ኡን ሳነብ ነበር። በደወለልኝ ቁጥር መልሼ ደወልኩ። Hello፣ እንዴት ነህ አቶ ኢጃዝ? አልሐምዱሊላህ። ማን ልበል ወንድም? ቀስ በቀስ በደንብ ታውቀኛለህ። ጊዜው ሲደርስ ሩቅ አይደለም። እና ምን ልርዳ? አመሰግናለሁ። ያንተ እርዳታ አያስፈልገኝም። የሆነ ነገር ላስታውስህ ብዬ ነው። ምንድን ነው? ለፖሊሶች ለምን እኛን ማጋለጥ እንደዘነጋክ? ማነክ አንተ? ለእህትህ ስትል ነው ወይንስ እኛን ፈርተክ የወጉኝን ሰዎች አላሳውቅም ብለህ ዋሸክ? አንተ የማትረባ ከእህቴ እጅግን አንሳ፣ አሊያ ላንተ ጥሩ አይሆንም። ዛቻውን ለበኋላ አቆየውና ከእህትህ ምንም ጉዳይ የለኝም፣ አሁን ከሚስትህ እንጂ። ምን አልክ አንተ የማትረባ? ምነው አይሰማም? በቅርቡ በእጄ ሳስገባት ያኔ እንወራረዳለን። ስልኩን ጆሮዬ ላይ ጠረቀመብኝ። ኢጃዝ ማን ነው? ምንድን ነው? ምንም አይደለም አይመን። ኢጃዝ ከማን ጋር ነው የምትሰዳደበው? ማን ነው እሱ? አይመን ምንም አይደለም አንኮኮ፣ ተነስ እንሂድ። እረ ቢያንስ ሻዩን ጠጣ። መልስ ሳይሰጠው ትቶት ካፌውን ለቆ ወጣ። እየደወሉ ይዝቱብኝ ነበር። አንድ ቀን ከስራ ወደ ቤት ስሄድ ስልኬ message ገባልኝ። አሁን የምንተዋወቅበት ጊዜ ደርሷል። በምልክልህ አድራሻ ና፣ እዚያ እንገናኛለን፣ አፍጥነው። በድፍረት ምንም ሳልፈራ ወዳለኝ ቦታ ሄድኩኝ። ስደርስ ቦታው ላይ ማንም የለም። አንድ መኪና ከሩቅ ሲመጣ ይታየኛል። አጠገቤ ሲደርስ ቆመ። አንድ ወጣት ወርዶ ወደ እኔ መጥቶ እጁን ለሰላምታ ዘረጋልኝ። አጽፋውን መልሼ አንተ ነህ እየደወልክ የምትዝትብኝ? አማር እባላለሁ፣ የእህትህ የቀድሞ እጮኛ። ምን? የእህትህ? አዎ፣ በቅርቡ የሚስትህ አዲሱ እጮኛ በሚለው እናስተካክለዋለን። ስሜቴን መቆጣጠር አልቻልኩም። በቦክስ ዘረርኩት። ጋርዶቹ ሮጠው ሲመጡ እንዲመለሱ ምልክት ሰጣቸው። ደሙን እየጠራረገ ተነሳ። ክፍል 12 ይቀጥላል። Like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ። እየተከታተላችሁ ስለሆነ እናመሰግናለን።